ሽተን ቢሆንም የገጠመን መቼም ህይወት ጉዞ ነውና በእኛ ፍላጎት ሳይሆን በጌታችን አላህ ሱብሓነሁ ወተዓላ ፍቃድና ውሳኔ ነገሮች ይቀያየራሉ። ሁኔታው ጨርሶ ያልጠበቅኩት በጣም አስደንጋጭና አሳዛኝ ነበር። ይህ የአላህ ፍላጎትና ውሳኔ ነው። አልሐምዱሊላህ።
وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ አልሐምዱሊላህ 100 subscribe ገብተናል። ስላሳያችሁኝ ፍቅር፣ ስለምታደርጉልኝ ነገር ሁሉ ከልብ አመሰግናለሁ። ኢንሻአላህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ባለፈው ካየነው እኔ መንገድ ላይ ቀርባ ነበረ ሐማም ሰለምቴዋ እህታችን እና በእሷ ላይ አለ ማለት ራሳቸው የሚንበር ቲቪዎች ያቀረቡት ማለት ነው። እና እሱን ቪዲዮ ይዤላችሁ መጥቻለሁ። ደስ የሚልም የሚያሳዝንም ነገር አለው። ቀጣይ ክፍሉም ገና ነው እና እሱን ይዤላችሁ መጥቻለሁ። ወደ እሱ ቪዲዮ እንሂድ።
አሁን ከታጠሩበት የ24 ሰዓት ልኬት ፈቀቅ ያደረጋቸው ያስመስላቸዋል። እኛም ከሳምንቱ በአንደኛው ቀን የገጠመን ይህ ነበር። የወጣነው ጥልቅ ደስታን በሰው ልብ ለማኖር ሽተን ቢሆንም የገጠመን ነውና በእኛ ፍላጎት ሳይሆን በጌታችን አላህ ሱብሓነሁ ወተዓላ ፍቃድና ውሳኔ ነገሮች ይቀያየራሉ። ሁኔታው ጨርሶ ያልጠበቅኩት በጣም አስደንጋጭና አሳዛኝ ነበር። ይህ የአላህ ፍላጎትና ውሳኔ ነው። አልሐምዱሊላህ አላ ኩሊ ሐል። ዛሬ የተገናኘንበት ሁኔታ የተገናኘንበት መልክ ደግሞ ሌላ ነው። ኢንሻአላህ በኋላ ላይ በተለየ መልኩ ሌሎች አዳዲስ ነገሮች ይኖራሉና እሱን ይዘን ወደ እናንተ እንመጣለን። ነገር ግን ወደ አዲስ ነገር ከመሄዳችን በፊት ዛሬ የተገናኘንበትን ዋናውን ነገር ለእናንተ ከማሳየታችን እና ከመሄዳችን ግን አስቀድመን ስቱዲዮ ላይ ትንሽ ቆይታ ልናደርግ ነው። አንቺን ካቀረብን በኋላ የበርካታ ሰዎች አስተያየት ነበረ። እኔ ጋር ያሉ አስተያየቶችን እንደ ቲቪ የተቀበልናቸው አስተያየቶች አሉ። አንቺ ጋር ካለው ብንጀምር ደስ ይለኛል። ምን የተለየ ነገር በህይወትሽ አስተናገድሽ? ቀናቶች እንዴት አለፉ? ከእሱን ጀምርና እናውራ።
እሺ ብስሚላ። እኔ ይህ ሁሉ የእምነት ወንድሞች እህቶች አሉኝ ብዬ በጣም አላሰብኩም። በእርግጥ አሉ አልሐምዱሊላህ። ግን ከየአቅጣጫው ነው በቃ ከዓለም ከጫፍ እስከ ጫፍ ኢትዮጵያ ውስጥ ድረስ አንቺን መተኛት እስከምከለክልሽ ድረስ ነው እየደወሉ አብሽሪ፣ አይዞሽ፣ ከጎንሽ ነን በኢኮኖሚ ብቻ አልሐምዱሊላህ። ከየአቅጣጫው ነው በቃ ከዓለም ከጫፍ እስከ ጫፍ ነው በቃ ደውሎ አብሽሪ አለን ከጎንሽ ነን በአላህ ፈቃድ ያኔ በአንቺ ሰበብ እኔ ራሱ እንደዚህ አንዲት እህት አብሶ በጣም እያለቀሰች ነው ታወራኝ ነበረ። ብዙ ራሴን ለመጉዳት አስብ ነበር፣ ብዙ ተስፋ ቆርጥ ነበረ። ግን አንቺ ያንን አሳልፈሽ ሳይሽ ይህን ነገር ሳይ በጣም በዚህ አጋጣሚ ይህን መንገድም ሳላመሰግን አላልፍም አለች። አንቺንም እንደዛው ማለት ነው። እና በጣም ጎበዝ ምናምን ብላ አበሸረችኝ። ያኔ እኔም በራሴ በጣም ደስ አለኝ። አላቅም ይህ ሁሉ እህት ወንድም አለኝ። ሱብሓነላህ በጣም ትልልቅ ቦታ ያሉ ሰዎች ናቸው እኔን ደውለው ያወሩኝ። ኢትዮጵያ ውስጥ ራሱ ከየአቅጣጫው ደውለው አብሽሪ ከጎናችን።
የተመረጡትን እናንብባቸው። መጀመሪያ ግን ከአድናቆት እንጀምር። ማሻአላህ ፈገግታዋ ለዓለም ይበቃል። እንዴት ነው አያሽኮረመምም? ይሄ ብዙዎች በፈገግታሽ ተማርከዋል። በሳቅሽ።
ጀዛኩሙላህ ኸይር።
ያ ረብ ሙሉ አፍያሽን አላህ ይስጥሽ፣ ልጅሽን ደግሞ አላህ ለቁም ነገር ያብቃልሽ የሚል comment አለ። ምንኛ ያማረ ጽናት ነው! ከአላህ ጋር ምንኛ ያማረ ህይወት ነው። አላህ ያጽናሽ፣ የመጨረሻ ማረፊያሽን ጀነተል ፊርዳውስን ይወፍቅሽ ያ አላህ ይላል። እኔም ሰለምቴ ነኝ፣ ተፈትኛለሁ። ነገር ግን በሱ አይን ሳየው ምንም ነው የኔ ፈተና። የኔ ውድ አላህ መጨረሻሽን ያሳምርልሽ። እንደሰለሙ ከቤተሰብ ሲገፉ፣ ከማህበረሰቡ ሲገፉ ለእነሱ አዲስ ነገር ነው አይደለ? በመገፋት ውስጥ ጸንቶ መቆየት ደግሞ ከባድ ነው። ከዛስ እያንዳንዱ መከራ፣ እያንዳንዱ ችግር ሲነካን ከኛ በላይ የተቸገረ፣ ከኛ በላይ መገፋት የደረሰበት፣ ከኛ በላይ ደግሞ ችግርን ፈተና የቀመሰ ሰው ያለ አይመስለንም። ሁላችንም እንደዛ ነን አይደለ? የሌሎችን ፈተና ስናይ ነው አሀ የኔ ደግሞ ይሄ ምን አለው የምንለው ስናነጻጽር ነው አይደለ? ሰዎች እህትም እንግዲህ አልሐምዱሊላህ ወደ እስልምና የመጣችው እህታችን ናት። ባለችበት መንገድ ላይ እንድትጸና ምክንያት ሆነሻል ማለት ነው። የኔ ቆንጆ ቀሪ ህይወትሽን በደስታ ያኖርሽ፣ በአኼራ ጀነተን ፊርደውስን ይወፍቅሽ። ጽናትሽ፣ ኢማንሽ በጣም ይገርማል። ትራሴ በእንባዬ ራሰ፣ ነገር ግን በራሴ አፈርኩ። እውነት በዚህ ልክ ብፈተን እስልምናዬን ይዘው ይሆን? ጥያቄ ነው ለራሷ።
እህቴ በጥንካሬሽ ታጀብኩኝ። በቃ የሰለምቴዎች ጥንካሬ ቃላት አይገልጸውም። የኔ ደርባባ፣ አላህ ከዚህ ሁሉ በኋላ እፎይ ያለ የተሻለ ህይወትን ያድልሽ ብላ ዱዓ አድርጋልሻለች። በጣም በርካታዎች ናቸው። አንድ ያሳቀኝን comment ግን ላንብብ። ምን አለ አንድ ሀብታም ከነ ልጆቿ ሁለተኛ ሚስት አድርጎ ቢያገባት፣ ቆንጆና የልጆች እናት ናት። እኔ የተመኘሁላት ምርጥ ትዳር አላህ ይስጣት ብላ ደግሞ ትዳርን የተመኘችልሽ። ወላሂ እኔ በነፃ ቤት አስቀምጣታለሁ። ወላሂ ወሎ መሄድ ከቻለች እህቴ ትሆናለች። አንድ እህት ብቻ ነው ያለችኝ ብላለች ደግሞ አንዷ። ውድ እህቴ፣ እኔ ራሴን በአንቺ ቦታ አስቀምጬ አየሁት። ከዛም ራሴን ናኩት። አንቺ ጀግና ሴት ነሽ፣ አላህ መርጦሻል። አብሽሪ፣ በዱዓም በቻልነው ነገር ሁሉ እናግዝሻለን።
አመሰግናለሁ።
እኛ ሀገር ለመሄድ ፈቃደኛ ከሆነች እኔ ቤቴን እሰጣታለሁኝ። ሰርታ ተለውጣ የራሷ ቤት እስክትገዛ ትኖርበታለች። አላህ እድሜ ሰጥቶኝ ከስደት ስመለስ እናታችን ጋር እኖራለሁ። አካባቢያችን ጎበዝ ለሆነ ሰው ለትምህርት፣ ለቂርአት፣ ለስራ፣ ለሁሉም ነገር ምቹ ሰፈር ነው። ቤቱ መሀል ከተማ ላይ ነው እና መሰረተ ልማት ሁሉም ነገር ውሃው፣ መብራት የተሟላ ነው። እንዳያሳስብሽ መብራት እና ውሃ የለም ብለሽ ገጠር ነው እንዳትይ ነው። ቤቱ ለስራና ለመኖሪያ ቤት ይሆናል ብላሻለች። እንግዲህ ይሄ ቤቴን እሰጥሻለሁ እስከ ማለት የደረሰ ማገዝ ነው።
ጀዛክሙላ ኸይር፣ ሁሉንም ጀዛክሙላ ኸይር። ሌላ ምን ልላችሁ፣ አላህ ስብሐነ ወተዓላ እነሱን የሚያስቡትን ነገር አላህ ያሳካላቸው።
አሚን።
ከፍቶኝ አይደለም ያለቀስኩት፣ ደስ ብሎኝ ነው።
በጣም በርካታ ናቸው። ከ2000 በላይ comment ነው ያለው። አሁን ራሱ እያየሁኝ ስንት መሰለሽ? 2800 comment አለ። 2800 comment ማንበብ በጣም ከባድ ነው። የኔ እህት ምን ብዬ ልኮምት? ሁለ ነገርሽ ማሻአላህ የኔ ልዕልት፣ አንቺንም ልጆችሽንም ጀነት ያገናኘን።
ኢንሻአላህ ኢንሻአላህ።
በጣም ደስ ይላል። በርካታ comment ኦች ናቸው እንግዲህ የመጡት። ይሄ ማለት በአንቺ ህይወት የተነኩ ከህይወታቸው ጋር ደግሞ ያነጻጸሩ ሰዎች የሰጡን comment ነው።
ጀዛኩሙላ ኸይር፣ አላህ ይስጥልኝ።
ወደድሽው?
ወድጄ።
መሬም እስኪ የትኛው ደስ አላችሁ? ኦ እቺን ወደድካት? አንተ ሴትን ወደድሽ? እስኪ ያሳይኝ። እሷ ደግሞ እችን ወዳታለች። ቁጥር ከሌላችሁ ዛሬ አለቀልን። ይሄ ቁጥሩ ትንሽ ነው፣ እንፈልጋለን። እሺ ለእሷ ይሄንን ነው። እሺ እስኪ አቸውን ከኛ ጋር እንድታደርጉ እንጋብዛችኋለን። ተከተሉን። ሀናን ይዘናት ትመጣለች። የት ያደርጋችኋል? ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አልሐምዱሊላህ።
ጥዬሽ ጠፋ።
ችግር የለም። ኧረ
እዚህ መቀመጥሽ እንግዲህ አላወኩም። ዳይሬክተር እዚህ ያስቀምጠሽ። አሁን አንድ የምንሄድበት ቦታ አለ። እንሄድና ደግሞ ቀጣዩን ምን እንደሆነ እናያለን።
እሺ።
አዳዲስ ነገር ነው።
አዎ፣ ሁሉ ነገር አዳዲስ ነው። ደስ ይላል። ወደ ላይ ነው። እሺ፣ አልሐምዱሊላህ ብቸኛ አይደለሁም። አሁን ላይ አልሐምዱሊላህ ብዙ እህት ወንድሞች ሶፊን ጨምሮ ብዙ እናት አባቶች የእምነት እህት ወንድሞች ስላሉኝ አላህን አመሰግነዋለሁ። ልጆቼን እንዳሳመራችሁልኝ እናንተንም አላህ በዱንያ መኸራ አላህ ያሳምርላችሁ ነገራችሁ ሁሉ ነገራችሁ። ጀዛክሙላህ ኸይር። ደስ ብሎኛል።
ደስ ስላለሽ በጣም ደስ ብሎኛል። እንግዲህ በየኔ መንገድ ታሪክ የመጀመሪያው ነው። ከስቱዲዮ ወጥተን እንደዚህ አይነት ስራ ሰርተን አናውቅም። ይሄንንም የሰራንበትን ምክንያት የማቪ ኪድስ ባለቤት ወንድማችን እኔ ነኝ የማለብሳቸው እዛ ላይ ቪዲዮአችሁንም አይቶ ነበር እና ስለዚህ እሱ ካላለበስኩ ሲል እኛ ምን ብለን ነው ምን ተወው ብለን እሱ ካገዘማ እኛ ምን ልምጣ ብለን ነው እነዚህ እንግዲህ
ጤናዋ ያጎደሉት አልጠፋም። ታዲያ ዛሬ ገና ሳትጎለምስ እንኳን በትራስ ጨብጦ ከሚያስጉዛት ህመሟ በአላህ ፍቃድ ወደ ጤናዋ ትመለስ ዘንድ ከፕሮግራማችን የክብር አጋር ኬርላንድ አጠቃላይ ሆስፒታል ጋር መክረን አፊዋ እስኪመለስ አስፈላጊውን የተሟላ ክትትል ሁሉ ዘመናዊ በሆነው ማዕከላቸው በነፃ ሊያደርጉላት ቃል ስለገቡልን እጅግ የተሳካ የነበረውን ውሏችንን ህመሟን አሰናብቶ አፍያዋን በሚያጎናጽፋት የብስራት ዜና ለማሳረግና surprise ለማድረግ ወደ ኬርላንድ ሆስፒታል ጉዞ እንደጀመርን ሀናን በመንገድ ላይ በድንገት ታመመችብን። ሁኔታው ለእኔ ፈጽሞ ያልጠበቅኩትና አስደንጋጭ ነበር። ለወትሮ በእርጋታ ማሽከርከርን ምርጫዬ ባደርግም አሁን የገጠመኝ ድንገተኛ ሁኔታ ግን ያንን የሚፈቅድ አልነበረምና ፍጥነቴን ጨምሬ እንኳን ደህና መጣሽ ብለው ለመቀበል ተዘጋጅተው ሲጠብቁኝ ወደ ነበሩት
የኬርላንድ አጠቃላይ ሆስፒታል አመራሮችና ዶክተሮች ዘለቅኩ። እነርሱ አቀባበል ሊያደርጉልን እየጠበቁን ቢሆንም የገጠመን ጉዳይ ግን ሌላ አፋጣኝ እርዳታ የሚሻው ሆነ። ተረባርበን ወደ ድንገተኛ ክፍል አስገባናት። ሁኔታው ጨርሶ ያልጠበቅኩት በጣም አስደንጋጭና አሳዛኝ ነበር። ምናልባትም በሚንበር ቲቪ እና በየኔ መንገድ ፕሮግራም ታሪክም አሳዛኙና አይረሴው ገጠመኛችን ሆኖ አልፏል። ይህ የአላህ ፍላጎትና ውሳኔ ነው። አልሐምዱሊላህ አላ ኩሊ ሐል። ሌሎቹን ዝርዝር ጉዳዮች እዚህ ማንሳት አይኖርብኝምና ሀሳቤን በምስጋና ልቋጭ። ከእስልምና ጋር ከተዋወቀችበት ቅጽበት ጀምሮ የህይወት መልኳ በብዙ መንገድ የተቀያየረው መንገደኛ ሀናን በአላህ ሱብሓነሁ ወተዓላ መሻት በፍጥነት ወደ ጤናዋ ትመለስ ዘንድ በዱዓ እንድታግዟት አደራ እያልኩ፣ ለአፍያዋ ዘብ እቆማለሁ ያለንን የኬርላንድ አጠቃላይ ሆስፒታልን፣ ሁኔታው በተፈጠረበት ዕለት ሆስፒታል እስከ ማደር የደረሰ ወንድማዊ ትብብር ያሳዩኝን የሚንበር ቲቪ production crew አባላትን፣ በተለይ የካሜራ ባለሙያዎችን፣ እንደዚሁም ፕሮግራሙን ካያችሁ በኋላ በሁሉም መንገድ ሀናንን ለማገዝ ከፍተኛ ርብርብ ያደረጋችሁትን በመላው ዓለም የምትገኙ የደጋግ ልብ ባለቤት የሆናችሁ የሚንበር ቲቪ ቤተሰቦችን ጨምሮ።